ነገር ግን በመንፈሳዊ ሕይወት ሰው በምድር እያለ የገነትን ኑሮ መኖር ይችላል።
ሰላም፣ እንዴት አላችሁ? ውድ የዝግጅታችን ተከታታዮች፣ ዛሬ አዲስ መርሃ ግብር ይዘንላችሁ ተገኝተናል። የመርሃ ግብሩ ርዕስ ሰዋስው ይሰኛል። በሰዋስው ከኃጢአት ዝቅታ ወደ መንፈሳዊነት ከፍታ እንወጣጣለን። በሰዋስው ዓለምን የምናሸንፍበትን ጥበብ እንገበያለን። በሰዋስው ወደ እግዚአብሔር እንቀርባለን። ከጸጋ ሁሉ ተሳታፊ እንሆናለን። ይህ በአምደ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ቻናል የሚቀርብላችሁ ሰዋስው የተሰኘው ተከታታይ መርሃ ግብራችን ነው። ስለተፈጠርንበት ዓላማ፣ ስለ ሕይወት መዳረሻችን፣ ስለ ነፍስ ጥያቄያችን የምንማርበት መልስ የምናገኝበት ተከታታይ መርሃ ግብር ሲሆን ይህንን መርሃ ግብር ተከታትሎ ለሚጠየቁ ጥያቄዎች ትክክለኛው ምላሽ ለሚመልሱ ሶስት ሰዎች ወርሃዊ የኢንተርኔት፣ የድምፅ፣ የመልእክት ጥቅል ጨምሮ የተለያዩ አጓጊ ሽልማቶችን ያዘጋጀን ሲሆን እርስዎ የሽልማት ተሳታፊ እንድትሆኑ ስንጋብዝ በታላቅ ደስታ ነው።
ሰላም፣ እንደምን አለ?
እግዚአብሔር ይመስገን። እንዴት አላችሁ?
እንደሚታወቀው ዛሬ አዲስ መርሃ ግብር እንጀምራለን። እስቲ ስለ መርሃ ግብሩ አንዳንድ ነገር በለን።
መርሃ ግብራችን ተከታታይ የዩቲዩብ አምድ ነው። ስሙ ሰዋስው ይባላል። ሰዋስው ማለት ሁላችንም እንደምናውቀው የግዕዝ ቃል ነው። ትክክለኛ ትርጉሙ ወይም ቀጥተኛ ትርጉሙ መሰላል ማለት ነው። እኛ የምንነጋገረው ግን ስለ ከእንጨት፣ ከብረት እና ከተለያየ ነገር ስለሚሰራው መሰላል ሳይሆን ስለ መንፈሳዊ መሰላል ነው። ስለዚህ አባቶቻችን መንፈሳዊ ሕይወትን፣ መንፈሳዊ እድገትን በመሰላል መስለው ይናገሩታል። ከቤተክርስቲያን አባቶች መካከል አንዱ አባ ዮሐንስ ዘሰዋስው የተባለ አንድ የቤተክርስቲያን አባት እንዲህ ይላል። ምድራዊ ከሆኑ ነገሮች መርቶ ወደ ቅድስተ ቅዱሳን የሚያደርስ መሰላል ሆኖ በፊታችን ተተክሏል። ይህ በጫፉ ላይ ቆሞ ያለውን የእግዚአብሔር ፍቅር የሚያሳይ ነው ብሎ መንፈሳዊ ሕይወት፣ መንፈሳዊ እድገት አባቶቻችን ከንጽሐ ስጋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ ወደ ንጽሐ ልቡና የሚሸጋገሩበትን ሕይወት መሰላል ብሎታል። ስለዚህ እኛም በመንፈሳዊ ሕይወታችን የምንሸጋገርበትን፣ ወደ እግዚአብሔር የምንደርስበትን፣ ወደ እግዚአብሔር ፍቅር የምንደርስበትን ዋና ዋና የሚባሉ አባቶቻችን በሕይወታቸው የኖሩትን፣ በመጽሐፋቸው የጻፉትን የመንፈሳዊ ሕይወት መሰላልን አንድ በአንድ ለማየት እንሞክራለን ማለት ነው። ዋናው ሀሳቡ እሱ ነው። መንፈሳዊ መሰላል ምን ማለታችን ነው? ወይ ደግሞ መንፈሳዊነት ምን ማለት ነው? በዚህ መሰላል ብንወጣ ብንወጣጣ ምንድን ነው የምናገኘው የሚለውን አጠቃላይ ነጥቡን ዛሬ እንደ መግቢያ እንመለከታለን ማለት ነው። መንፈሳዊ ሕይወት ማለት ነፍስ እግዚአብሔርን የምታከብርበት፣ ነፍሳችን እግዚአብሔርን ታላቅ የምታደርግበት ሕይወት ማለት ነው። መንፈሳዊነት ማለት ለምሳሌ አንድ ሀገር የሚታወቀው ወይም አንድ ሀገር ማንን ይመስላል ከተባለ መሪውን ይመስላል። በዛ ሀገር ላይ የነገሰ ንጉስን ይመስላል አንዲት ሀገር ማለት ነው። ስለዚህ የኔና የእናንተም ሕይወት አጠቃላይ ክርስቲያንም ይሁን የሚያምንም የማያምንም ይሁን ማንነቱ የሚታወቀው በልቡ ላይ በነገሰው፣ ልቡ ላይ ባነገሰው ሀሳብ፣ ባነገሰው አካል ላይ የተመሰረተ ነው። ስለዚህ ነፍስ እግዚአብሔርን ስታከብረው፣ ነፍስ እግዚአብሔርን ታላቅ ስታደርገው ያለው ሕይወትና ነፍስ እግዚአብሔርን ሳታነግስ፣ እግዚአብሔርን ታላቅ ሳታደርግ፣ እግዚአብሔርን ሳታከብር የምትኖረው ሕይወት በጣም የተለያየ ነው ማለት ነው። ስለዚህ መንፈሳዊነት ወይም አንድ ሰው ወደ መንፈሳዊ ሕይወት ውስጥ ገብቶ በዛ ጉዞ ውስጥ ሲሄድ ነፍሱ እግዚአብሔርን የምታነግስበት ዙፋን ሆኖ ያዘጋጃታል ማለት ነው። ልክ እንደ ድንግል ማርያም ማለት ነው። ድንግል ማርያምን አንድ የምናከብርበት፣ ለሷ ክብርን የምንሰጥበት አንዱ ምክንያት እሷ እግዚአብሔርን በሕይወቷ አንግሳው ታላቅ አርጋው አክብራው ነው የኖረችው። ስለዚህ እግዚአብሔርን ስላከበረችው ያከበረችው እግዚአብሔር አከበራት። ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ማለት ነው። ከዚህ ከሴቶች የተለየች የሆነችበት፣ ከሴቶች ሁሉ ቅድስት፣ ንጽሕት፣ ብሪት፣ ቡርክት የሆነችበት ምክንያት ነፍሷን እግዚአብሔርን እንዲያከብር አድርጋ ሰርተዋለች። የእሷ ድርሻ ስላለበት ማለት ነው። ሁለተኛው መንፈሳዊ ሕይወት ማለት የንጽህና ሕይወት ማለት ነው። ንጽህና በእርግጥ ሁላችንም ንጽህናን እንፈልጋለን። ለምሳሌ በሳይንስም ሲነሳ ለመኖር ከሚያስፈልጉ ነገሮች መካከል አንዱ ለምሳሌ ሰው ሳይበላ ሳይጠጣ መኖር አይችልም ማለት ነው። እና ውሃን ደግሞ የህይወት መሰረት ነው ብለን እንነጋገራለን። በጣም አስፈላጊ ነገር ምንድን ነው ከተባለ ውሃ ነው እንላለን። ውሃን ግን የምንጠጣው ጥማችንን ለማርካት ብቻ ሳይሆን ውሃ የሚያነጻም ጭምር ነው።
ከውጭ ያለ እድፍን ብቻ ሳይሆን ከውስጥ ያለ እድፍንም ውሃ ስለሚያነጻ ነው። ለምሳሌ አንድ ሰው ውሃ ሳልጠጣ ወተት ብቻ እየጠጣው ልኖር፣ ምክንያቱም ውሃ ጥቅሙ ማርካት ብቻ ነው ካለ ወተት ብቻ እየጠጣ ልኖር ቢል አይችልም በነገራችን ላይ። ነገር ግን ወተት በሳይንስ 90% ውሃ ነው። ግን አንድ ሰው ወተት እየጠጣ ብቻ መኖር አይችልም። ምክንያቱም ወተት ውስጥ ያለውን ቆሻሻ ማጽዳት አይችልም፣ መልሶ ቆሻሻ ይሆናል። በዚህ በሚስጥረ ጥምቀት ትምህርታችንም ሰው የሚጠመቀው በምንድን ነው? በውሃ ነው አይደለ? በውሃ የሚጠመቅበትን አንድ ምክንያት ስናነሳ ውሃ ምን ስለሚል ነው? ስለሚያነጻ ነው። ሰው በውሃ ታጥቦ ውሃው ቆሻሻ አይሆንበትም። ሰው በወተት ቢታጠብ በማር ቢታጠብ ግን ያ ማር ያ ወተት ሰውነቱ ላይ ምን ሆኖ ይቀራል? እድፍ ሆኖ ይቀራል ማለት ነው። ስለዚህ ውስጥንም ውጭንም አንጽቶ መኖር ነው መንፈሳዊነት ማለት። ስጋን ለብቻ ትቶ ስጋ አያስፈልግም ብሎ ጥሎ የሚኖሩት ሳይሆን ነፍስና ስጋን አስተባብሮ ነፍስና ስጋን አስታርቆ በንጽህና የሚኖርበት ህይወት ነው መንፈሳዊነት ማለት። ስለዚህ የንጽህና ህይወት ነው ስንል ንጽሐ ስጋ ነው፣ የስጋ ንጽህና ነው። መንፈሳዊነት ነው ንጽህና ነው ስንል ንጽሐ ነፍስ ነው፣ የነፍስ ንጽህና ነው። መንፈሳዊነት ንጽህና ነው ስንል ንጽሐ ልቡና ነው፣ የልቡና ንጽህና ነው። ስለዚህ ሁለንተናዊ ንጽህናን ገንዘብ የማድረግ ህይወት ጉዞ መንገድ ነው ማለት ነው መንፈሳዊነት ማለት። ሶስተኛው በጣም የሚያስደንቀው ብዙዎቻችን መልካም ስራ ለምን ትሰራላችሁ ብለን ስንጠየቅ ልንኖርበት የምንናፍቃት አንዲት ቦታ አለች አይደለ? እግዚአብሔር ያዘጋጀልን የት ናት? ገነት የሚል። ስለዚህ ማንም ሰው ለምሳሌ ገነት መግባት ትፈልጋለህ ቢባል አልፈልግም የሚል ብዙ አናገኝም። በእርግጥ አሁን ምዕራባውያን አካባቢ የሚሰሙ ድምጾች አሉ። ሰይጣንን የሚገዙ ራሳቸውን ለሰይጣን የሸጡ ሰዎች ሲኦል መግባት ይፈልጋሉ። ሲኦል ግን majority people አጠቃላይ ሁሉም ሰው በሚባል ደረጃ ብንጠይቅ ሰው የሚፈልገው የት መግባት ነው? ገነት መግባት ነው። ነገር ግን በመንፈሳዊ ሕይወት ሰው በምድር እያለ የገነትን ኑሮ መኖር ይችላል። ከእግዚአብሔር ጋር መሆን እግዚአብሔርን መምሰል በቃ ገነት ነው። አረጋዊ መንፈሳዊ ምን ይላል? ስለ እግዚአብሔር ማወቅ ገነት ነው ብሎ ያስቀምጣል። ስለ እግዚአብሔር ማወቅ ማለት እግዚአብሔር እንዲህ እንዲህ ነው ብሎ መናገር ማለት አይደለም። በኦርቶዶክሳዊት ቤተክርስቲያን እውቀት ማለት ከሕይወት ጋር የተጨመረ ነው። አንድ ሰው አዋቂ ነው የምንለው ሕይወት ሲኖረው ጭምር ነው። ሕይወት የሌለው እውቀት ቤተክርስቲያን አትቀበለውም፣ ምንም ትርጉም የለውም። ስለዚህ በምድር ሳለ ገነታዊ ኑሮ ወይም በገነት እንደመኖር ያለ ሕይወት ነው መንፈሳዊነት ማለት። ስለዚህ ብዙዎቻችን እንደምናውቀው ገነት እረፍት ናት። ሀበ ተርኅወ ገነት ወሀበ ተነጽፈ ዕረፍት ይላል አይደለ? ገነት ወዳለችበት እረፍት ወደ ተዘጋጀበት እንዲያስገባን ወይም ያችን እንዲሰጠን ልመና እናቀርባለን። ስለዚህ ገነት የእረፍት ቦታ ናት ማለት ነው። ስቃይ የለባትም፣ ድካም የለባትም፣ ምድራዊ ነገር የሌለባት ናት፣ መሰቃየት የሌለባት ናት። ሰው ከእግዚአብሔር ጋር ሲኖርም እረፍት ያገኛል። ሙሉ እረፍት ነው የሚያገኘው ሰው ከእግዚአብሔር ጋር ሲኖር። ማር ይስሐቅም ያነሳዋል። እግዚአብሔርን የምትወድ ነፍስ በእግዚአብሔር ብቻ ነው የምታርፈው ይላል። እግዚአብሔርን የምትወድ ነፍስ በእግዚአብሔር ብቻ ነው የምታርፈው። በየትኛውም የህይወት አቅጣጫ የሚሄድ ሰው እግዚአብሔርን ተስፋ ከማድረግ በቀር የሚያሳርፈው ምንም ነገር የለም ይለናል። ሰው ማረፍ ከፈለገ፣ ሰው መደሰት ከፈለገ፣ ሰው በህይወቱ ማሳካት የሚፈልጋቸውን እፎይ የሚልባቸውን ነገሮች ማግኘት ከፈለገ ትክክለኛው ነገር መንፈሳዊ መሆን ነው ማለት ከእግዚአብሔር ጋር መገናኘት ነው፣ ከእግዚአብሔር ጋር ህብረት መፍጠር ነው ማለት ነው። ስለዚህ ይህ ሰዋስው ይህ መንፈሳዊ መሰላል ወደ እግዚአብሔር እንድንቀርብ ከእግዚአብሔር ጋር እንድንገናኝ ነፍሳችን እግዚአብሔርን ታላቅ እንድታደርገውና እግዚአብሔር የነገሰበት ልብ እንዲኖረን እግዚአብሔር የነገሰበት ስራ እንድንሰራ እግዚአብሔር የነገሰበት አነጋገር እንድንነጋገር እግዚአብሔር የነገሰበት ህይወት እንድንኖር የሚያደርገን ነው ማለት ነው። መንፈሳዊነት ስንል በንጽህና የምንኖርበት ነው። መንፈሳዊነት ስንል በምድር ሳለን በገነት የምንኖረው ህይወት ነው ማለት ነው። ስለዚህ ይህን መማራችን ግን ለምን ይጠቅማል? በእርግጥ ያነሳናቸው ሶስቱ ጥቅም ናቸው ራሳቸውን ችለው፣ ግን ያነሳነው ከትርጉም አንጻር ስለሆነ ማለት ነው። ጥቅማቸውን ግን በሶስት ነጥብ መንፈሳዊነትን ጥቅሙን በሶስት ነጥብ ባጭር ባጭሩ ለማየት እንሞክር። የመጀመሪያው መንፈሳዊነት ወይም አንድ ሰው መንፈሳዊ ሲሆን የሚያገኘው ጥቅም አንደኛ ማንነታችንን እንድናውቅና እንድንኖር ያደርገናል። የማንነት ጥያቄ ዓለም ላይ አለ፣ አሁንም በፊትም ሲኖር የነበረ ነገር ነው። ሰው ማን ነኝ ምንድን ነኝ የሚለውን ጥያቄ መመለስ ይፈልጋል። ስለዚህ ልቡ ይህንን ጥያቄ ካልመለሰ በስተቀር ማረፍ አይችልም ማለት ነው። እኛ ተፈጥሯችንን ነን። በነገራችን ላይ ማንነታችን ተፈጥሯችን ነው። እግዚአብሔር እንደሰራንን ማንነታችን። ስለዚህ ሰው ያንን እግዚአብሔር እንዴት አድርጎ እንደፈጠረው በምን አይነት ምስጢር በምን አይነት ተአምር ማለት በጣም በሚያስደንቅ አይምሮ ሊረዳው በማይችለው መንገድ እግዚአብሔር እንደፈጠረውና ምን አድርጎ እንደፈጠረው ማወቅ ካልቻለ በስተቀር ለእርሱ ለራሱ የሚሰጣቸው ማንነቶች የተሳሳተ ሕይወት እንዲኖር ያደርጉታል ማለት ነው። ለምሳሌ የቅኝ ግዛትን እናንሳ። ምዕራባውያን አፍሪካውያንን መግዛት ሲመኙ ለአፍሪካውያን ማንነት ነው የሰጧቸው። ምን የሚል ማንነት? ዝንጀሮ የሚል ማንነት ነው። ስለዚህ አንተ ዝንጀሮ ነህ፣ አንተ የመጣኸው በ evolution ነው፣ ተለውጠህ ነው እንጂ ተፈጥሮ ይኸው ፊትህን ይኸው ብለው ከዝንጀሮ መልክ ጋር እያመሳሰሉ ሰው ትክክለኛ ማንነቱን እንዳያገኝ mislead ያደርጉታል፣ የተሳሳተ መንገድ ይመሩታል ማለት ነው። ስለዚህ አሁን ብዙ ሀገራት ላይ ይሄ ነገር ሰርቶላቸዋል። እናብራላቸው ብለው ነው የመጡት። ወንጌልን እንስበክላቸው በሚል ጭምር ነው የመጡት። እንደምታውቁት ያልበራለት ነው የጨለመበት አህጉር ነው ብለው ነው የመጡት። የጨለመበት ደግሞ ሰው ስላልሆነ ነው፣ ከሰውነት ያንሳላል። ምክንያቱም እነሱ ጥቁር ናቸው፣ እኛ ነጭ ነን ብለው አሰቡ ማለት ነው። ከዛስ በየሀገሩ ሄደው እሺ ያለውን በውድ እምቢ ያለውን በግድ ካስገበሩ በኋላ ግን አንዲት ሀገር ከበደቻቸው አይደለ? ማሸነፍ አልቻሉም። ያቺም ሀገር ኢትዮጵያ ናት። አባቶቻችን ይህንን ነጥብ ያልተቀበሉበት ምክንያት እግዚአብሔር ምን አድርጎ እንደፈጠራቸው ያውቃሉ። ቤተክርስቲያን ይህን ነግራቸዋለች፣ አስተምራቸዋለች። ስለዚህ በቀላሉ የሚቀበሉት አልሆኑም። ትክክለኛ ማንነታቸውን ስለሚያውቁ ዝንጀሮ ነህ ብሎ ለመጣው አካል፣ ጨልሞብሃል ብሎ ለመጣው አካል ሊያበሩለት አልቻሉም፣ ሊቀበሉት አልቻሉም፣ ሊያስተናግዱት አልቻሉም። ስለዚህ አይ አሉ፣ እምቢ አሉ። እንዲያውም በአፄ ቴዎድሮስ ጊዜ ምን ይባላል፣ ወንጌልን እናስተምራችሁ ብለው አንድ እንትን ገባ አሉ እና አፄ ቴዎድሮስን ያስደነቃቸው ነገር እንግዲህ መጽሐፍ ቅዱስን ሊያስተምሩን ነው ማለት ነው ለእኛ። እና በነገስታት ዙሪያ የምናገኛቸው አንድ አካላት አሉ፣ ሊቃውንት። የቤተ ክርስቲያኒቱ ሊቃውንት፣ ሊቀ ሊቃውንት የሚባሉት፣ አራት አይና የሚባሉት መጽሐፍ ቅዱስን ዘሩን ብቻ አይደለም፣ ዘሩን ከትርጓሜው ትርጓሜውን ከሚስጥሩ አብራርተው የሚያውቁ ሊቃውንት ባሉበት ሀገር ፈረንጅ መጣና ምን አለክ? ወንጌል ላስተምር አለ ማለት ነው። ስለዚህ ይሄ ማንነትን አሳስቶ ያን ሰው ደግሞ ማንነቱን ከተሳሳተ፣ ማንነቱን መረዳት ካልቻለ የሚያደርገው ነገር የተሳሳተ ይሆናል ማለት ነው። ይሄ ብቻ አይደለም፣ ይሄ አልተሳካም። ዝንጀሮ ስላልተሳካ ደግሞ አሁን phase two ተጨምሯል፣ ጎሳ የሚለው ማለት ነው። ዘር፣ አንተ ገሌ ነህ፣ አንተ እንትን ነህ ብሎ ሰውን በዘር ከፋፍሎ እንዲባላ ማድረግ ማለት ነው። ግን የሰው ማንነቱ ምንድን ነው፣ የሰው ተፈጥሮ ምንድን ነው የሚለውን መጽሐፍ ቅዱስ በግልጽ ነግሮናል። እንዲህ ብሎ በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በቃ እኔ አንተ የአዳም ዘር በሙሉ የማን መልክና ምሳሌ ነን? የእግዚአብሔር። እኔ እናንተ እግዚአብሔርን እንመስላለን። እኔ እናንተ እግዚአብሔርን መልካችን የእግዚአብሔር ነው። አርአያችን ምሳሌያችን የእግዚአብሔር ነው። የተፈጠርነው በእግዚአብሔር አምሳል ነው። እንደውም የቀጰዶቅያ አባቶች የሚባሉት እነ ቅዱስ ባስልዮስ ስለ ሰው ሰውነት ሲናገሩ ሰው መስታወት ነው ብለው ያነሳሉ። መስታወትነቱ ምንድን ነው? እግዚአብሔርን የሚያንጸባርቅ ነው። እግዚአብሔርን የሚያሳይ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራል። በእኛ ማንን ስለሚገለጥ ነው? እግዚአብሔር ይታይበታል በህይወታችን ማለት ነው። ተፈጥሯችን እግዚአብሔርን እንዲያሳይ ተደርጎ የተፈጠረ መስታወት ነው። እግዚአብሔር ይታይበታል። ነገር ግን ይሄ መስታወት ይቆሽሻል። አንድ መስታወት ከቆሸሸ አንድ ነገር በትክክል ማሳየት አይችልም። So የነፍስ መስታወት ወይም የተፈጥሯችን መስታወት የሚቆሽሸው በኃጢአት ምክንያት ነው። ሰው በኃጢአት ሲቆሽሽ እግዚአብሔርን ማሳየት ያቆማል። ለዚህ ነው እኛን አይተው ሰዎች እግዚአብሔርን ያመሰግናሉ። በህይወታችን እንመልከት። ብዙ ቦታ አገልጋይም እንሁን ክርስቲያንም እንሁን አሁን እግዚአብሔርን መምሰልን ወይም በእኛ እግዚአብሔር እንዲታይ ለአገልጋዮች ብቻ አይደለም በነገራችን ላይ የተሰጠው። ብዙ ሰው እንዲህ ያስባል። ነገር ግን በክርስቶስ ክርስቲያን የሆነ የተጠመቀ ሰው በሙሉ፣ ክርስቲያን የተባለ ሰው ሁሉ እግዚአብሔርን በህይወቱ መግለጥ አለበት። እኔ አንተን ሳይ ማንን ማየት አለብኝ ማለት ነው? እግዚአብሔርን ማየት አለብኝ ማለት ነው። አንተ እኔን ስታይ እግዚአብሔርን ማየት አለብህ። በሰላምታችን፣ በንግግራችን፣ በአካሄዳችን፣ በስራችን እነዚህ ክርስቲያኖች ናቸው ማለት ክርስቶሳውያን ናቸው ማለት የክርስቶስ ናቸው ማለት ክርስቶስን ይመስላሉ እንድንባል መሆን አለብን። ከዚህ ትክክለኛ ተፈጥሯችንን እንድናገኝ መንፈሳዊነት ይረዳናል ማለት ነው። ምክንያቱም ምን ይላሉ የቀጰዶቅያ አባቶች? የሰው ዕጣ ፈንታው፣ አሁን ዕጣ ፈንታዬ ዕድል ፈንታዬ ምናምን እንላለን አይደለ? ተፈጥሯችን ያለው ለዚህ ነው። ማንነታችን ያለው ለዚህ ነው። ከአርአያ እስከ አምሳል ነው። ከአርአያ እስከ አምሳል ነው የኛ ተፈጥሮ ማንነታችን ማለት። ስለዚህ በዛ ሂደት ውስጥ የምንጓዝበት ስለሆነ መንፈሳዊነት ያንን ስለሚያስተምረን ያንን እንድንቀምሰው፣ እንድናጣጥመው፣ እንድንተገብረው የሚያደርግ ስለሆነ ሰው እግዚአብሔርን መስሎ እንዲኖር የሚያስችለው ሕይወት ስለሆነ መንፈሳዊነት ጥቅም አለው ማለት ነው። ማንነትህን ካወቅ ማንም እንደ ህዳር አህያ አይጭንህም ማለት ነው። የእግዚአብሔር አርአያ አምሳል ስለሆንክ ማለት ነው። ሁለተኛው እውነተኛና ፍጹም ደስታን ይሰጠናል መንፈሳዊነት። ብዙ ሰው መንፈሳዊነት ከደስታ መራቅ ይመስለዋል። ሰው ቢማር፣ ተምሮ ቢመረቅ፣ ተመርቆ ቢሰራ፣ ሰርቶ ደሞዝ ቢያገኝ ዓላማው ለመደሰት ነው። በቃ ሁሉም ደስታን ነው የሚፈልገው። ሁሉም ሰው ደስታ ለማግኘት ብሎ የማይወጣው የማይወርደው ነገር የለም። ሰው ቢያገባ ለመደሰት ነው፣ ቢመነኩስም ለደስታ ነው። በነገራችን ላይ ደስታን ፍለጋ ነው ውጣ ውረዳችን ያለው። መንፈሳዊነት ግን ትክክለኛውን የማይጠፋውን የማያልቀውን ደስታ ይሰጠናል፣ እንይዘዋለን። ምክንያቱም ቅዱስ ጳውሎስ ምን አለ? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ፣ ምን ይበላችሁ? ደስ ይበላችሁ። ይሄ አንድ ሰው ተማምኖ የተናገረው ንግግር ነው። ተስፋ አድርጎ ብቻ አይደለም፣ ማለት ይሆናል በሚል በጥርጣሬ ውስጥ የሆነ አይደለም። ምክንያቱም ይህንን ደስታ ቅዱስ ጳውሎስ ይዞታል፣ እየኖረው ነው ያለው። ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን ብሎ የተናገረ ነው ቅዱስ ጳውሎስ ማለት። በእስር ቤት ውስጥ ከሲላስ ጋር የሚዘምር ነው ቅዱስ ጳውሎስ በደስታ። ተይዘው እስር ቤት ገብተው ተገርፈው ሲወጡ በደስታ የሚወጡበትን ሕይወት እንድናገኝ የሚያደርግ ነው መንፈሳዊነት ማለት። ስለዚህ እውነተኛ የደስታ ሕይወት የምንፈልግ ከሆነ መንፈሳዊ መሆን አለብን። ምክንያቱም እግዚአብሔርን መምሰል የፍጹም ደስታ ሕይወት ነው። ሰው ደስተኛ መሆን ከፈለገ ምን መሆን አለበት ማለት ነው? ደስተኛ ለመሆን ምን መሆን አለበት? እግዚአብሔርን መምሰል አለበት፣ መንፈሳዊ መሆን አለበት ማለት ነው። ለዚህ ነው ድንግል ማርያም ምን አለች? ድንግል ማርያም በ3 ዓመቷ ነው አይደለ ቤተ መቅደስ የገባችው። ከእናት ከአባቷ ተለያይታለች። ከዛ ጊዜ ጀምሮ በቤተ መቅደስ መጋረጃ ስትፈትል፣ ሌላም የቤተ መቅደስ አገልግሎት በእሷ ድርሻ ማገልገል ያለባትን ስታገለግል ነው ያደገችው። ስለዚህ የእናት አባት ፍቅር የላትም ማለት ነው። አባትም እናትም ማን ሆኗታል? እግዚአብሔር ሆኗታል። እንደውም መላእክት እንደመገቧት ነው የሚነግረን አይደል? አንቀጸ ብርሃን ላይ ምድራዊ ምግብና መጠጥ የበላሽ አይደለሽም የሰማይ መላእክት አይደለ መገቡሽ እንጂ ይላል። ለዚህ ነው ከመላእክት አንዱ ፋኑኤልን ነው አይደለ እመቤታችን እንደመገባት አንስተን መታሰቢያውን የምናደርገው። ግን እቺ ድንግል ማርያም ምን አለች? ወደ ኤልሳቤጥ ከሄደች በኋላ መልአኳ አበሰራት። ኤልሳቤጥ 6 ወር እንደሆነ በዛው ነግሯት ስለነበረ ኤልሳቤጥ አክስቷ ናት፣ ዘመዷ ናት። እሷ ጋር ልትጠይቃት ስትሄድ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይገባል አለቻት። እና ጽንሱ በማኅፀኗ ዘሏል። ከዛ ምን አለች ድንግል ማርያም? ነፍሴ እግዚአብሔርን ታላቅ ታደርገዋለች ካለች በኋላ መንፈሴም በመድኃኒቴ በእግዚአብሔር ምን ይላታል? በቃ ከዚህ ውጭ አያስደስታትም። በእግዚአብሔር መደሰት፣ እግዚአብሔርን የደስታ ምንጭ ማድረግ፣ የደስታ አካል ማድረግ ቀላል ነገር አይደለም። የሚነጠቁት አይደለም። የሆነ ሰው መጥቶ ደስታችን የሚነጥቀን ደስታ አይደለም። ይሄ ምናልባት በኃጢአት በገዛ ኃጢአታችን ምክንያት ልናጣው እንችል ይሆናል እንጂ የእግዚአብሔርን ደስታ፣ ይህ ደስታ ውስጣዊ ደስታ ነዋ፣ ከውጭ የሚመጣ አይደለም። ውስጥ ነው ያለው። ከውስጥ ያለን ነገር ደግሞ የሚነጥቀን አካል ማንም የለም። ስለዚህ ትክክለኛ ደስታ የሚፈልግ ሰው ካለ፣ በሕይወቱ ምንም አይነት ጥያቄ ያለበት ሰው ጥያቄን መልስ ማግኘት አለብኝ ካለ ትክክለኛ መልስ የሆነ ትክክለኛ መልስ የሚሰጥ አንድ እግዚአብሔር አለ። እሱን መምሰልን ማለትም መንፈሳዊነትን እና ወደ መንፈሳዊ ሕይወት ውስጥ መግባት ምንን እንድናገኝ ያደርገናል ማለት ነው። እውነተኛ ደስታን፣ ፍጹም ደስታን፣ የማያልቅ ደስታን እንድናገኝ ያደርገናል ማለት ነው። ሶስተኛውና ለዛሬ ለመግቢያ የሚሆነን ማጠቃለያ የምናደርገው ይሄ ብቻ ነው ማለት አይደለም ጥቅሙ እና ዓላማችንም ሙሉውን ጥልቁን መናገር አይደለም። ሰው እንዲነሳሳ፣ እንዲነቃቃ፣ መንፈሳዊነትን ይበልጥ ጓጉቶ ለመተግበር ለማድረግ እንዲሞክር ማነሳሳት ነው እንጂ እውቀት ማስጨበጥም አይደለም። በነገራችን ላይ የትምህርታችን ወይም የመርሃ ግብራችን ዋና ዓላማ አዋቂ ትውልድ መፍጠርም አይደለም። ኦ መንፈሳዊነት እንደዚህ ነው አሃ እያለ እንዲያወራ አይደለም። ምክንያቱም አሁን ጽድቃችን፣ መንፈሳዊነታችን፣ ክርስትናችን የሆነ profile አይደል የ post አይነት ሆኗል። ነጠላ ለብሶ መመላለስ ነው በቃ ለኛ መንፈሳዊነት ማለት። እሱ እንዳልሆነ ከሱ ባሻገር ያለ ነገር እንዳለ ማሳወቅና ሰው አሃ እንዲል ነው። የእውቀት መጀመሪያው አሃ ማለት ነው፣ እንዲደነግጥ አሃ ለካ መንፈሳዊነት ይሄ ነው፣ ስለዚህ እኔ ማድረግ አለብኝ እንዲል ማድረግ ነው እንጂ እያንዳንዱን በጥልቀት መነጋገር አይደለም። ሶስተኛውና ለመጨረሻ ጊዜ በዚህ መርሃ ግብራችን የምናነሳው ከአደንዛዥ ስብከት ነፃ ያወጣል። ከምን ስብከት? ከአደንዛዥ ስብከት ነፃ ያወጣል። ምንድን ነው የሚያደነዝዝ ስብከት አለ ወይ የሚለውን ማንሳት ተገቢ ነው። አደንዛዥ ስብከት እኛ ራሳችን ለራሳችንም ልንሰጠው እንችላለን፣ ሰውም ደግሞ ሊሰጠን የሚችል ስብከት ነው። ምን ማለት ነው? የእግዚአብሔርን ድርሻና የሰውን ድርሻ የሚቀላቅል፣ እግዚአብሔር ያውቃል ብለህ ተቀምጠህ አትጸልይም፣ እግዚአብሔር ግን ይምረኛል ብለህ ተስፋ ታደርጋለህ። አታስቀድስም፣ እግዚአብሔር ይቅር ይለኛል ብለህ ተስፋ ታደርጋለህ። ቅዱስ መሆንን አትመኝም። እንደ ክርስቲያን አንድ መመኘት ያለብን ጉዳይ ቅድስና ነው። በነገራችን ላይ ቅዱስነትን የማይመኝ፣ ቅዱስ ስለመሆን የማያስብ፣ የማይተጋ፣ የማይሯሯጥ፣ የማይደክም ክርስቲያን በእርግጥ ክርስትና የስም እንደሆነ አባቶች ይነግሩናል። ስለዚህ አደንዛዥ ስብከት ማለት የሰውን ድርሻ ከእግዚአብሔር ድርሻ ቀላቅሎ ወይም ደግሞ ሰው ድርሻውን እንዲተው የሚያደርግ አይነት ስብከት ነው። እንድንቀመጥ የሚያደርግ ስብከት ነው። ጭራሽ ምን ይላል ይሁዳ በመልእክቱ፣ ሐዋርያው ይሁዳ ማለት ነው፣ አስቆሮቱ ሳይሆን የእልፍዮስ ልጅ የያዕቆብ ወንድም ይሁዳ በመልእክቱ ምን ይላል? የእግዚአብሔርን ጸጋ ወደ ዝሙት ይለውጣሉ ይላል። የተሰጠህን ጸጋ፣ እግዚአብሔር የሰጠ ጸጋ ምንድን ነው? ቆመ መጸለይ። እግዚአብሔር የሰጠ ጸጋ ምንድን ነው? ይህ አይምሮ፣ ይህ ልብ እግዚአብሔር እንድታስብበት፣ የእግዚአብሔርን ቃል እንድታመላልስበት፣ እንድትመሰጥበት ነው። ኋላ ላይ በመሰላሉ ወይም ደግሞ በሰዋስቡ የምናያቸው ነገሮች ይኖራሉ። ግን ስራ አንሰራም፣ ስራ መስራት አንፈልግም፣ ኃላፊነት መውሰድ አንፈልግም። ለእያንዳንዱ ችግር በራሳችን መንፈሳዊ ሕይወት፣ በቤተክርስቲያናችን ችግር፣ በሀገር ጉዳይ ምንም መፍትሄ መውሰድ አንፈልግም። ምን እንጠብቃለን? ሌላ ነብይ እንዲመጣ እንፈልጋለን። በአዲስ ኪዳን ሌላ ሙሴ ነው የምንጠብቀው። እኛ ሙሴን እንድንሆን አናስብም። በአዲስ ኪዳን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ከዋጀን በኋላ የሰጠን አንድ ጸጋ እኛም እንደ ሙሴ መሆን እንደምንችል ነው። ምክንያቱም ጳውሎስ ይህንን ሲያስረዳ ምን አለን? እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ? እኔን ምሰሉ ብሏል። እዚህ እግዚአብሔርን መምሰል ያንተም ድርሻ ነው። የሆነ አካል መጥቶ የሆነ ሰው መጥቶ መንፈሳዊ አይደለም የሚያደርግ። በእርግጥ የመንፈሳዊ ሰዎች እርዳታ ሊያስፈልግ ይችላል፣ ያስፈልጋል፣ እውነት ነው። ግን ዝም ብሎ እጅህን ጎትቶ እየጎተተ እዛ የሚያደርስ ያለ ነገር አይደለም። አንተም የምትራመደውም የምትሄደውም ጭምር ነው። ምክንያቱም መንፈሳዊነት ቅጽበታዊ ሂደት አይደለም፣ ወይም ቅጽበታዊነት አይደለም። ሰው በራሱ ፈቃድ ሰርቶ የሚያከናውነው በፈቃዱና በስራው ላይ ደግሞ የእግዚአብሔር ቸርነት የእግዚአብሔር ጸጋ ተጨምሮለት የሚኖረው ማንነት ነው መንፈሳዊነት ማለት እንጂ ተቀምጠህ በቃ አገኘው አሁን በጸጋው ድነናል በእምነት ድነናል የሚሉ አይነት ሰዎች አሉ አይደለ? እኛ እንዳለን ያልዳንን ይመስል ማለት ነው። ለዚህ ነው ኦርቶዶክሳዊ ነገረ ድነት ድነናል፣ እየዳንን ነው፣ እንድናለን የሚል ነው። ምክንያቱም ከአዳም በደል ድነናል፣ ክርስቶስ በደሙ ዋጅቶናል። ከዛ በኋላ ግን የሚጠበቃል እምነት ያለ ስራ፣ ስራ ያለ እምነት የሞተ ነው ብሎ ራሱ ያዕቆብ እንደነገረን ማለት ነው። ስለዚህ አምላካዊ ስራዎችን ለመስራት እግዚአብሔር ያውቃል ብቻ ብሎ ከመቀመጥ ያለፈ የእግዚአብሔርን አዋቂነት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ቸርነት ተጠቅሞ በተሰጠን ጸጋና ሀብት ሁሉ መንቀሳቀስ ነው መንፈሳዊነት ማለት። ስለዚህ ዝርው ሰው አትሆንም ማለት ነው። ብኩን ሰው አትሆንም ማለት ነው። ከንቱ ሰው አትሆንም ማለት ነው። ማድረግ ያለብን ታደርጋለህ። ከዛ ማንን ትጠብቃለህ ማለት ነው? እግዚአብሔርን ትጠብቃለህ ማለት ነው። ሙሴን እግዚአብሔር የጠየቀው ምንድን ነው? በእጅህ ምን አለ ነው። ያቺ በትር ወደ እባብ የተቀየረችው እኮ ሙሴ መጀመሪያ በእጅ ምን አለ ተብሎ ተጠይቆ ነው። ከዛስ እጅህን ወደ ብብትህ ክተት ተባለ። እጁን ወደ ብብቱ ሲከት ምን ሆኖ ወጣ? ልክ እንደ በረዶ ለምጽ ሆኖ ወጣ አይደለ? ተአምር ሲያሳይ ማለት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እስራኤላውያን በመንገድ ሲሄዱ ኤርትራ ባህር ደረሱ። የኤርትራ ባህርን ለመሻገር ሲጨነቁ ሙሴ ላይ ሲጮሁበት እግዚአብሔር ወደ ሙሴ ማመልከት ጀመረ እና እግዚአብሔር ምን እንዳለው ታውቃላችሁ? ለምን ትጮህብኛለህ? መጽሐፍ ቅዱስ ላይ ያለ ቃል። ለምን ትጮህብኛለህ? በእጅ ምን አለ? በእጁ ያለው በትር ነው። መንፈሳዊነት ማለት በእጅህ ያለውን በትር ለእግዚአብሔር ማቅረብ መቻል ነው እንጂ ተቀምጠህ የምትለው ነገር አይደለም። በእጅ በትር አለ። አዎ። ስለዚህ እሱን በትምህርተ መስቀል አማትብበት ኤርትራ ምን ይላል? የኤርትራ ባህር ይከፈላል። በቃ እንደ ግድግዳ ይሆናል፣ ደረቅ መሬት ይሆናል፣ ትሻገረዋለህ። እዚህ በህይወታችን የገጠሙን ችግር የኃጢአትም ይሁን የሌላም በማህበራዊ ህይወታችን የሚገጥመን ሊሆን ይችላል፣ እንደ ሀገር እንደ ቤተክርስቲያን የሚገጥመን ችግር እኛ ኃላፊነት አለብን። የኛ ድርሻ አለ፣ የኛ ስራ አለ። መንፈሳዊነት ይሄን ያመለክታል። ምክንያቱም ምን ይላል ማር ይስሐቅ፣ ለመልካም ምግባራት ስትነሳ በመጀመሪያ ራስህን ለመከራ አዘጋጅ ይላል። ተዘጋጅተህ የምትገባበት ህይወት ነው።
እንጂ አልጋ ባልጋ ሆኖ እንደ በቃ እፉፍ እየተባለ የሚኬድ ነገር አይደለም። የምትወድቅ ከሆነ ትወድቃለህ፣ ደግሞ ትነሳለህ፣ ትደክማለህ፣ ደግሞ ትበረታለህ፣ ታዝናለህ፣ ደግሞ ትደሰታለህ፣ ትጨነቃለህ፣ ደግሞ በእግዚአብሔር ረፍት ታገኛለህ። መንገድ ነው ያለው ለዚህ ነው። መሰላል ነው ያለው ለዚህ ነው። የማያልቅ ወደ እግዚአብሔር መንግስት የሚደረግ ወደ እግዚአብሔር የሚደረግ ጉዞ ነው መንፈሳዊነት። ቅጽበት አይደለም። ድንገት ምንላት የምንለወጣት አይደለችም። የሚጨምር የሚያድግ ከፍጽምና ወደ ፍጽምና ከቅድስና ወደ ቅድስና የሚደረግ ጉዞ ነው መንፈሳዊነት። ስለዚህ አንድ ሰው በቃ አንተ ተቀመጥ፣ ኃላፊነት አትውሰድ፣ ሌላ ሙሴ፣ ሌላ ነቢይ፣ ሌላ ኢየሱስ እየጠበክ የምትኖረው ህይወት አይደለም። ራስህ የመፍትሄ አካል የምትሆነው። ነገር ግን ይሄ ማለት ምን ማለት ነው? የእግዚአብሔር ጸጋ አያስፈልግም ማለት ግን አይደለም። የእግዚአብሔር ጸጋን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መሐሪነት መቀለጃ እንዳናደርግ ነው እየተነጋገርን ያለ ነው። የእግዚአብሔርን መሐሪነትን የምንጠቀምበት ነው። እንዴት መጠቀም አለብን፣ የእግዚአብሔርን እርዳታ እንዴት መጠቀም አለብን የሚለውን ነው እንትን የምንለው የምናይበት ማለት ነው። ለምሳሌ ሕዝቅያስ በውጊያ ጊዜ ሰናክሬም በጣም አስጨንቆት ነበር አይደል? ወደ በአንድ ቀን ግን መልአኩን ልኮ በመልአኩ ሰይፍ ነጸብራቅ ስንት ሺህ ሰው ነው፣ ስንት ሺህ ወታደር ነው በአንድ ቀን ደም ጎርሶ ያደረው? ወደ 180,000 ነው። የሕዝቅያስ ግን ድርሻ ነበር። አንደኛ ሕዝቅያስ ሰናክሬምን ማባበል ነበረበት፣ አድርጓል፣ ግን አልተሳካም። ሰናክሬም ግን በእግዚአብሔር ነው የመጣው። ከኔ እጅ የሚያድን አምላክ ካለ ብሎ ሕዝቅያስ ወደ እግዚአብሔር አመለከተ። ድርሻ ማለት ይሄ ነው፣ የኛ ድርሻ ማለት ነው። መሄድ ካለብን ሐዋርያ መሆን ከፈለክ ምን ትላለህ? ትሄዳለህ። ሐዋርያ መሆን ከፈለክ አትቀመጥም፣ ትሄዳለህ። በጉዞህ መንገድ ደግሞ የሚያጋጥሙ ብዙ መከራዎች ይኖራሉ ማለት ነው። አብርሃምን መሆን ከፈለክ ትወጣለህ፣ በእምነት ትወጣለህ። በቃ ከካራን ትወጣለህ፣ ወደ ከነዓን መጓዝ አለብህ። ከእናት ከአባት ቤት ተለይተህ ትወጣለህ እንጂ ተቀምጠህ የምታመጣው ነገር የለም። በአንዴ ቁጭ ብለህ እግዚአብሔር አብርሃም አይደለም የሚያደርግህ። ስቃይ መጠበቅ አለብህ። መከራ መቀበል አለብህ። ያ ማለት መከራ መቀበል አለብን ማለት ይሄ ዝም ብለህ አሁን እኛ እንደምናስበው ያለ መከራ ማለት አይደለም። ግን ድርሻችንን መወጣት አለብን። ያለ ድርሻ ምንም የሚመጣ ነገር ስለሌለ ማለት ነው። ያለህ እንዲባረክልህ በእጅህ ያለው አምስት እንጀራና ሁለት ዓሣ ለእግዚአብሔር ማቅረብ አለብህ። ክርስቶስ ያኔ ሲያስተምር በማቴዎስ ወንጌል ምዕራፍ 17 በእጃቸው ያለው ምንድን ነው ብሎ ነው የጠየቃቸው። ህዝቡን 5,000 ሰው ነው፣ ሴቶችና ሕፃናት ሳይቆጠሩ፣ እና ምን ይብሉ ብለው ሐዋርያ ሲጠይቁት ያላችሁን መግቧቸው አለ። የለንም፣ ያለን አምስት እንጀራ ሁለት ዓሣ ነው። ስለዚህ ያን አምስት እንጀራና ሁለት ዓሣ ማምጣት አለብን እንጂ ተቀምጠ ስራ ሳትፈልግ ስራ ስጠኝ እንደማለት ያለ ነው አይደል? አመት ሙሉ ሳያጠና ይቀመጣል። ከዛ final ይደርሳል። ከዛ ምን ይላል? እኔ ገብርኤል አለልኝ ለገብርኤል ነግሬዋለሁ ይላል ማለት ነው። ይሄ ነው አደንዛዥ ስብከት። አንተ ተጎልተህ ተቀምጠህ ከዛ እግዚአብሔር የሆነ ተአምር እንዲያደርግልህ ማለት ነው። ከዛ ተአምር ካላደረገልስ ነግሬ የለ ትለዋለህ። ቸር አይደለ? ይቅር ባይ አይደለም? ልክ በድርሳነ ሚካኤል ላይ ስራ ስጠኝ እያለ ምን አለህና ምን ልባርክልህ እንዳለ ማለት ነው። አይሰራም፣ አያወጣም፣ አይጠይቅም። ሌላም ታሪክ አለ አይደል? ይሄ ጎርፍ ምናምን መጥቶ ሄሊኮፕተር ሲላክለት፣ ጀልባ ሲላክለት፣ እንደዚህ አዳኝ ሲላክለት እምቢ አለ። ለምን ሲባል እግዚአብሔር ያድነኛል። ከዛ ሞተ እና ለምን ጌታ ያላደንከኝም ሲለው በቃ መምጣት ፈልገው ይሆናል ብዬ ነው አለው ይባላል። እና ድርሻ አለ ማለት ነው። መልፋት አለብህ ማለት ነው። መሞከር አለብህ ማለት ነው። ተጠያቂ መሆን አለብህ ማለት ነው እንጂ ዝም ብሎ ልፍስፍስ እየተኮነ ምንም ሳይሰሩ ለመብላት፣ ሳይዘሩ ለማጨድ እንደዛ ያለ ነገር በመንፈሳዊ ሕይወት ውስጥ አይኖርም ማለት ነው። ስለዚህ ትክክለኛ ሰው ያደርግሃል። ኃላፊነት የማይሰማው ሰው ሰው አይደለም በነገራችን ላይ። ምክንያቱም ኃላፊነት አለብን፣ ለተፈጥሮ ሁሉ ኃላፊነት አለብን፣ እንኳን ለራሳችን። አብዛኞቻችን ግን በቃ ተኝተን ተቀምጠናል። ምክንያቱም አላገኘናትም ትክክለኛዋን ነጥብና መንፈሳዊነት ወይም በዚህ መሰላላችን ላይ የምናነሳቸው እያንዳንዱ መሰላሎች እኛን ወደዚህ አይነት ወደ ትክክለኛ ወደ ነፍሳችን የሚያስጠጋ ሕይወትን እንድንኖር የሚያደርገን ነው ማለት ነው። እንደ መግቢያ ያክል ይሄንን ካልን ይበቃናል። ግን አጠቃላይ ስለ መርሃ ግብሩ አጭር ነገር ለማለት በእያንዳንዱ ክፍል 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 ይኖረናል። አንድ መሰላል አንድ ጊዜ ነው የምናየው። ምናልባት ሊረዝም የሚችል ካለ በክፍል በክፍል ልናስኬደው እንችል ይሆናል። አንዱን መሰላል ብቻ ወይም ደግሞ አንዷን ነጥብ ማለት ነው።
ግን በእያንዳንዱ መርሃ ግብር መጨረሻ ላይ ጥያቄ ይኖረናል እና ለሶስት ሰዎች የወርሃዊ ኢንተርኔት ፓኬጅ፣ ድምጽ ፓኬጅ እና መልእክት ፓኬጅ የምንሸልም ይሆናል። ጥያቄውን በእያንዳንዱ ክፍል ላይ የምናገኘው ነው የሚሆነው። ሰምተን ለመደነቅ ብቻ ሳይሆን ሰምተን ለመተግበር፣ እኛም ደግሞ በመልካም እንድንኖር ስለኛ ደግሞ ጸልዩ። ስብሐት ለእግዚአብሔር። ይቆየን።